አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ያጋቃዋ የጉራጌዎች የቡና አጠጣጥ ስነ ስርዓት። ጉራጌዎች ማህበራዊ ግንኙነታቸውን ከሚያቀራርብላቸው ወይም ከሚያጠናክርላቸው መልካም እሴቶች መካከል ያጋቃዋ የሚሉት የቡና አጠጣጥ ስነ ስርዓት አንዱ ነው። የጉራጌ ማህበረሰብ ካለበት ቀዬ አቅራቢያ ከሚገኙ ጎረቤቶቹ ከ3 እስከ 6 አባላት በመሆን ቃዋ ቡና ይጠጣሉ። የቡና አፈላል ሂደቱ የሚከናወነው ተራ በተራ ነው። ዛሬ በአንዱ አባወራ ቤት ከተፈላ ሌላ ጊዜ ደግሞ ተራውን ጠብቆ በሌላኛው አባወራ ቤት ይፈላል። የአይነቱ የቡና አጠጣጥ ስነ ስርዓት ያጋቃዋ በመባል ይታወቃል። ጠዋት ላይ የሚካሄደው የቡና አጠጣጥ ስነ ስርዓት ያጋቃዋ ሲባል፣ መሸት ሲል ተጠራርተው የሚጠጣጡት ቡና ደግሞ የአጌር ቃዋ ሸንጎ ቡና ተብሎ ይጠራል። ያጋቃዋ እጅግ በጣም ተወዳጅ የሆነ የቡና አጠጣጥ ስነ ስርዓት ነው። ሰዎችን እርስ በርስ የሚያገናኝና የሚያዋድድ፣ የሚያፋቅርና የሚያስተሳስብ ስለሆነ ጉራጌዎች ለያጋቃዋ ልዩ ትኩረት ይሰጡታል። ባለተረኛዋ እማወራ ሌሊት ወፎች ከመንጫጫታቸው በፊት አስቀድማ በመነሳት ቦሄ ያት ያደሬ ጌታ ቦሄ ወሬ ሰላም ያሳደርከኝ አምላክ ሰላም አውለኝ በማለት ለአምላኳ ምስጋና ካቀረበች በኋላ ተጣጥባና ቡና የማፍላት ዝግጅቷን ትጀምራለች። የቡና አቆላሉ ስነ ስርዓት ሌላ ትዕይንት ይፈጥራል። ቡና ይታጠባል፣ ይቆላል፣ ይወቀጣል። ከቀርከሃ በሚዘጋጀው ባህላዊ የቡና መቆያ ማንቆሬት ተብሎ ይጠራል። ባህላዊ የቡና መቆያ ምጣድ ምዳድ ሲባል፣ ባህላዊ የቡና መውቀጫው ደግሞ ዳንጋስ ሙቀጫ ተብሎ ይጠራል። በሸክላ የተሰራ ባህላዊ ቡና የሚፈላበት መሳሪያ ጀበና በመባል ይታወቃል። ጀበናው እሳት ላይ የሚጣድበት፣ በሸክላ የተሰራ ደግሞ ጎንዚዬ ወይም ጉልቻ ተብሎ ይጠራል። ቡናው ሲቆላ ምጣዱ ላይ ይወዛል። የቡናው መዓዛ አካባቢውን ሲያውደው ሰውነት ላይ አንዳች ስሜት በመፍጠር አፍ አውጥቶ ከሩቅ ኑ ቡና ጠጡ ብሎ ይጣራል። ጉራጌዎች ቡና በሚጠጡበት ሰዓት ቤት ያፈራውን የቤት ቁርስ ያቀርባሉ። ብዙ ጊዜ ቆሎ፣ አተርና ባቄላ መሰል ጥራጥሬዎች በብዛት ይዘወተራሉ። እንደ ወቅቱ ሁኔታ ድንችም ቡና ቁርስ ላይ ይቀርባል። ጉራጌዎች ጾም ወይም የጾም ወቅት ካልሆነ በስተቀር ቡና በቅቤ ነው የሚጠጡት። የቅቤ ቡና መጠጣት የሰውነት እርካታ ከመስጠቱም በላይ ፍቱን መድኃኒት ነው ብለው ያስባሉ። ብዙ ጊዜ ቡና ውስጥ ተደርጎ የሚጠጣ ቅቤ በቅመማ ቅመም የተዘጋጀ ያልተነጠረ ጥሬ ቅቤ ነው። ይህ አይነቱ ቅቤ ኡፋ ይባላል። በነገራችን ላይ ጉራጌዎች ባህላዊ የሆነ የቅቤ አዘገጃጀት ዘዴም አላቸው። በቅመማ ቅመም ታሽቶ የተዘጋጀ ቅቤ ከምግብ ጋር ተሰርቶ ሲበላ እጅግ ከመጣፈጡ የተነሳ ጣት ያስቆረጥማል። ጉራጌዎች የሚያፈሉት ቡና ይጣፍጣል። የቅቤ ቡናቸው እጅግ ተመራጭ ነው። አባወራ ቡና ወደ ተጠራበት ቤት ከመሄዱ በፊት ፈረስ፣ አህያ ወይም የሚያርስበት በሬ ካለው አስቀድሞ ወደ መስክ ያሰማራል። እማወራዋም የወተት ላም እቤቷ ካለች ወተቷን ካለበች በኋላ ነው ወደ ተረኛዋ ቡና አፊ ቤት የምታመራው። በጉራጌዎች የምትታለብ ላም ኤብራም ይባላል። ኤብ ማለት ወተት ማለት ሲሆን ራም ደግሞ ላም ነው። ያጋቃዋ ጠጪ አባላት በተረኛ ቤት ይሰባሰባሉ። አምሽቶ ያነጋን አምላክ ይመስገን፣ ቀኑን በሰላም ያውለን እያሉ የከበረ ሰላምታቸውን ይለዋወጣሉ። ጎረቤታሞች ሲገናኙ ጨዋታው ይደራል። ሽማግሌዎች ጨዋታቸውን ያደሩታል። ቡናቸውን እየጠጡ ያወጋሉ። ስለ ስራቸው ይነጋገራሉ። ስለ ማህበራዊ ኑሯቸው ይወያያሉ። ወደፊት ስለሚከውኑት ያቅዳሉ። አገራዊ በሆኑ ጉዳዮችም ፈጣሪ ሰላም፣ ፍቅር፣ በረከት፣ ምድሪቱም ለሰው ልጆች፣ ለእንስሳትና ለአራዊት ተስማሚ እንዲሆን ፈጣሪያቸውን በምርቃት ይለምናሉ። ልጆችም በትምህርታቸው እንዲጎብዙ ይመክራሉ። ሕፃናት ያደምጣሉ። እናቶች ለባለቤቶቻቸው የሚሰጡት ክብር የተለየ ነው። አባቶችም እንዲሁ። ቡናው ከሕፃን እስከ አዋቂ በበቂ ሁኔታ እንዲዳረስ ተደርጎ ነው የሚፈላው። አንድ አባወራ ወይም እማወራ ከ2 እስከ 4 ሲኒ ድረስ ይጠጣል ወይም ትጠጣለች። የአጋ ቃዋ ለአባቶች በተለይም ለእናቶች ቁርስም ጭምር ነው። የቡና አጠጣጥም ስነ ስርዓቱ ከተከናወነ በኋላ ሁሉም በየፊናው ይሰናዳል። አባቶች ከብቶቻቸውን ወደ ለመለመ መስክ ካሰማሩ በኋላ ወደ ደቦ ስራ መሳሪያቸውን ይዘው ይሄዳሉ። እናቶችም እንሰት የመፋቅ ስራ ውሳቻ ካለባቸው ወደዚያ ያመራሉ፣ ካልሆነም ወደ ገበያ ይሄዳሉ። የአጋ ቃዋ ከጠዋቱ 12 ሰዓት እስከ 1 ሰዓት ከ30 ባለው ጊዜ ውስጥ ይጠናቀቃል።